አገዛዙ የፋኖ ኃይሎችን አጠፋለሁ በማለት የመጨረሻ እቅድ ብሎ ያስቀመጠው ግንቦት 30 ያለ ውጤት ተቋጭቷል። ዓመት በደፈነው ጦርነት በፋኖ ኃይሎች ክፉኛ የተደቆሰውና መዋቅሩን እንዲሁም መንግስታዊ ክብሩን የተነጠቀው አገዛዙም እስካሁን ለቁጥር አሰልቺ የሆኑ እቅድና ሴራዎችን ቢጠነስስም ሁሉም ውጤታቸው የከሸፈ ሆኗል። አገዛዙ ከሰሞኑ ጦርነቱን እስከ ግንቦት 30 እቋጫለሁ በሚል እድሜያቸው ለጦርነት ያልደረሱ አዲስ ምልምል ወታደሮችንና የየክልል የልዩ ኃይል አባላትን ወደ አማራ ክልል ቢልክም የገባው ሰራዊት በፋኖ ኃይሎች ሙትና ቁስለኛ ሆኗል። እስካሁን ባለው የጦርነት ሂደት ምናልባት ግንቦት ወር አገዛዙ ከፍተኛ እልቂትና ሽንፈት ያስተናገደበት እንደሚሆን ተመላክቷል። በግንቦት ወር ወደ አማራ ክልል አዲስ የገቡት ያገዛዙ ህጻናት ወታደሮች ገና ውጊያ ቀጠና ላይ ሳይደርሱም በከንቱ ነፍሳቸውን የተነጠቁ ሲሆን በርካቶች ደግሞ በፋኖ ኃይሎች ተማርከዋል። በዚህ ሊጠናቀቅ ቀናት ብቻ በቀሩት የግንቦት ወር የፋኖ ኃይሎች ከፍተኛ ጀብዱ መፈጸማቸውን የገለጡ ሲሆን በገፍ የሚቆጠር የቡድንና የነፍስ ወከፍ መሳሪያዎችንም ወደ ካዝናችን አስገብተናል ብለዋል። መጨረሻ የተባለው የአገዛዙ የግንቦት ወር ዘመቻ በዚህ መልኩ ሲቋጭ የተሸነፈው ስርዓት ዛሬም ያለ ሀፍረት ሌላ የቀጠሮ ቀን አስቀምጧል። እየመጣ ያለው ክረምት የብልጽግናውን መንግስት ክፉኛ አስፈርቶታል። በተለይ በክረምት ወቅት ስንቅና ትጥቅ ማጓጓዝ ላገዛዙ ፈተና እንደሚሆንበት የሚጠበቅ ሲሆን ይህ ወቅት ለፋኖ ኃይሎች የበለጠ ምቾትን እንደሚሰጥ ይጠበቃል። በዚህ መልኩ ግራ የተጋባው አገዛዙ የግንቦት 30 ዘመቻ በሽንፈት ከተደመደመ በኋላ ዘመቻውን እስከ ሰኔ 10 ማራዘሙን የተሰማው ሽንፈትን ልብሳቸው ያደረጉት የአገዛዙ ባለስልጣናትና ጀነራሎች እስከ ሰኔ 10 የተራዘመው ዘመቻ የመጨረሻችን ነው በሚል አስቀምጠዋል። ለ10 ቀናት አይደለም ለ10 ዓመታት ቢቀጥር ፋኖን ማሸነፍና ትጥቅ ማስፈታት እንዲሁም የአማራን ሕዝብ ማንበርከክ እንደማይችል ግን አገዛዙ በራሱ የሚያምነው ሀቅ ነው። የአገዛዙ ሰዎች መቋጫ በሌለው ቀጠሮ እየተጃጃሉ ባለበት ዛሬ የፋኖ ኃይሎች በተለያዩ ግንባሮች የተጠናከረ ማጥቃት ከፍተዋል። በተለያዩ ቀጠናዎች በተደረጉ ከባድ ተጋድሎዎችም በርካታ የአገዛዙ ጦር ላይ ከፍተኛ ጉዳት ደርሷል። በፋኖ ኃይሎች ሽንፈትና ሀፍረትን እየለበሰ የሚገኘው አገዛዙ በዙሪያው ያሉትን ሁሉ በጥርጣሬ እየተመለከተም ይገኛል። ዛሬ ውሎውን አገዛዙ በደብረ ዘይት የሚገኙ አራት የድሮን ኦፕሬተሮችን በቁጥጥር ስር መዋሉ ነው የተሰማው። መረጃ እያወጣችሁ ነው በሚል የተጠረጠሩ ደብረ ዘይት የሚገኙ አራት የድሮን ኦፕሬተሮች በአገዛዙ ምርመራ እየተደረገባቸው መሆኑ ተነግሯል። አገዛዙ ሰሞኑን ሊደረጉ የነበሩ የድሮን ጥቃቶች የከሸፉት እናንተ ቀድማችሁ በሰጣችሁት መረጃ ነው በሚል ነው የድሮን ባለሙያዎችን ያሰረው። ሰሞነኛውን የፋኖ ኃይሎች ብርቱ ክንድ መቋቋም ያልቻለው አገዛዙ ዛሬ በተለያዩ የአማራ ክልል አካባቢዎች የድሮን ቅኝት ማድረጉም ተሰምቷል። በሰሜን ሸዋ ይፋት፣ በወሎ አምባሰል እንዲሁም በደቡብ ጎንደርና ምስራቅ ጎጃም አካባቢዎች ዛሬ የድሮን አሰሳ ተካሂዷል። ጦርነቱ በተለያዩ ግንባሮች ቀጥሎ የዋለ ሲሆን በሰሜን ሸዋ አንጾኪያ ገምዛ መኮይ ከተማ በፋኖ ኃይሎችና በአገዛዙ ጦር መካከል ጠንካራ ውጊያ ሲካሄድ ውሏል። በመኮይ ከተማ ተረፌ፣ አምቦና መስኖ በተባሉ አካባቢዎች ዛሬ ረፋድ የጀመረው ተኩስ አሁንም ምሽት መቀጠሉ ነው የተነገረው። በተለይ ተረፌ በተባለ አካባቢ በተከፈተው ውጊያ አገዛዙ ከባድ የሆነ ሰብአዊና ቁሳዊ ውድመት ደርሶበታል ተብሏል። በርካታ አምቡላንሶች ወደ ከሚሴ ሆስፒታል ሲመላለሱ እንደነበርም የአካባቢው የመረጃ ምንጮች አረጋግጠዋል። በዚህ ውጊያ መከላከያ ሞርተር፣ ዲሽቃና ሌሎች ከባባድና የቡድን መሳሪያዎችን በብዛት መጠቀሙም ተሰምቷል። ይህ ቀጠና በአመዛኙ በፋኖ ኃይሎች ቁጥጥር ስር የሚገኝ ሲሆን የአንጾኪያ ገምዛ ወረዳ መሪዎች ወደ ከሚሴ ተሰደው መቆየታቸውም ተመላክቷል። እነዚህ አመራሮች በከፍተኛ ወታደራዊ ተሽከርካሪዎች ታጅበው ወደ አካባቢው ለመመለስ ቢሞክሩም በፋኖ ኃይሎች የተደራጀ ማጥቃት ቀጠናውን ሳይረግጡ ወደ መጡበት ተመልሰዋል። ዛሬ በነበረው ውጊያ የኦሮሞ ብሔረሰብ አስተዳደር ዞን የሚሊሻ አባላት ከመከላከያ ጎን ተሰልፈው መዋጋታቸውም ተሰምቷል። በምዕራብ ጎጃም ከሰሞኑ ከባድ ትንቅንቅ በተደረገበት የደንበጫ ቀጠና ከፍተኛ ወታደራዊ ኃይል እየገባ መሆኑም ተነግሯል። በምዕራብ ጎጃም ደንበጫ፣ ዳባና ገሊላ በተባሉ አካባቢዎች ከፍተኛ ውጥረት መፈጠሩም ተነግሯል። በእነዚህ ሁለት ቦታዎች ዛሬ ከሰዓት በኋላ ከፍተኛ ወታደራዊ ኃይል እየገባ ነው ተብሏል። በቡድንና ከባድ መሳሪያ እንዲሁም በብረት ለበስ ተሽከርካሪዎች የታጀበ በርካታ ያገዛዙ ጦር ወደ ደንበጫ መስመር ዳባና ገሊላ መግባቱን የአካባቢው ነዋሪዎች አረጋግጠዋል። ቀደም ሲል በዚህ ቀጠና ዋደ ኢየሱስና የዘለቃ በተባሉ አካባቢዎች ከፍተኛ ውጊያ ተደርጎ አገዛዙ ከባድ ኪሳራ ደርሶበታል። በተያያዘ በምዕራብ ወሎ ከለላ ወረዳ ከፍተኛ ውጊያ መካሄዱ ተነግሯል። ከገነቴ ከተማ የተነሱ የፋኖ ኃይሎች ከለላ ከተማ በመግባት ለስብሰባ ተቀምጠው በነበሩ የዞንና የወረዳ አመራሮች ላይ እርምጃ ወስደዋል። በዚህ ጥቃት የደቡብ ወሎ ዞን ፖሊስ መምሪያ አባላት፣ የከለላ ከተማ አስተዳደር ባለስልጣናትና የአድማ ብተና አባላት መገደላቸው ተነግሯል። በከለላ ከተማ በሚገኝ የአድማ ብተና ካምፕ ላይ በተፈጸመው ጥቃትም ከፍተኛ ጉዳት ደርሷል። ሽፋን ለመስጠት ወደ ከለላ ከተማ የተንቀሳቀሰው ያገዛዙ ሰራዊት መንገድ ላይ በፋኖ ኃይሎች መከበቡም ተነግሯል። ገነቴ ከተማ በአንድ ወታደራዊ ተሽከርካሪ ላይ በተፈጸመ የቦምብ ጥቃትም ተሽከርካሪው ሲወድም በርካታ ወታደሮች ተገድለዋል። ገነቴ ከተማ በፋኖ ኃይሎች መያዟም ነው የተነገረው። በዚሁ የወሎ ቀጠና አማራ ሳይንት በልጩማ በተባለ አካባቢ እስካሁን የቀጠለ ከባድ ውጊያ ተከፍቷል። 8 የወረዳው አመራሮች በፋኖ ኃይሎች ታፍነው መወሰዳቸውም ተሰምቷል። ግብር ለመሰብሰብ ወደ ገጠር ተሰማርተው የነበሩ አመራሮች ከነመኪናቸው በፋኖ ኃይሎች ቁጥጥር ስር መዋላቸውን ነው ምንጮች ያረጋገጡት። በሌላ በኩል በራያ ከፍተኛ ውጥረት የተፈጠረ ሲሆን ህወሓት በደባርቅና ወልቃይት አዋሳኝ ትንኮሳ መፈጸሙ ተነግሯል። ዛሬ ውሎውን በራያ አላማጣ ከፍተኛ ማህበረሰብ የተገኘበት ሰላማዊ ሰልፍ ተደርጓል። የህወሓት ታጣቂዎች ከአካባቢው እንዲወጡና በታጣቂዎች የሚፈጸሙ ጥቃቶች እንዲቆሙ ሰልፈኞች ጠይቀዋል ነው የተባለው። በዚህ ሰልፍ ሁሉም የህብረተሰብ ክፍል መሳተፉንም የአካባቢው የመረጃ ምንጮቻችን ገልጠዋል። በኋላ ላይ ሰላማዊ ሰልፍ ከምታደርጉ ተወካዮቻችሁን ላኩና ያናግሩን በሚል መከላከያ፣ ፌዴራል ፖሊስ እንዲሁም በአካባቢው የሚንቀሳቀሰው የደህንነት መዋቅር ከህብረተሰቡ ጋር መወያየቱን የተነገረው። የማህበረሰቡ ተወካዮችም ለመከላከያ፣ ፌዴራል ፖሊስ እንዲሁም በአካባቢው ለሚንቀሳቀሰው የደህንነት መዋቅር ህወሓት በአካባቢው እያደረሰ ያለውን መጠነ ሰፊ ግፍ በዝርዝር አቅርበዋል ተብሏል። የህወሓት ታጣቂዎች በትምህርት ቤቶች ሳይቀር የጦር መሳሪያ ካምፕ መስርተው ተቀምጠዋል ሲሉም ነዋሪዎች ገልጠዋል። ዝርፊያ፣ ግድያ፣ መሰወር እየተፈጸመብን ነው ያሉት የአላማጣ ነዋሪዎች ከ60 ሺህ በላይ ህዝብ ተፈናቅሏልም ብለዋል። የራያ ህዝብ ድጋሜ ለባርነት ተላልፎ ሊሰጥ አይገባም በሚል ህዝባዊ ቁጣ መሰማቱም ተነግሯል። መከላከያ፣ ፌዴራል ፖሊስ እንዲሁም በአካባቢው የሚንቀሳቀሰው የደህንነት መዋቅርም የፌዴራሉ መንግስት አስወጡ የሚል ትዕዛዝ ስላልሰጠ እንጂ የሚሆነውን ነገር በየቀኑ እየተመለከትን ነው ማለቱ ነው የተሰማው። የህዝቡን መከራ አይተነዋል። ጉዳዩ ፖለቲካዊ ነው። ፖለቲካዊ መመሪያ ከተሰጠን የህወሓት ታጣቂዎችን እናስወጣለን የሚል ምላሽ መስጠታቸው ተሰምቷል። በተያያዘ የህወሓት ታጣቂዎች በሰሜን ጎንደር ደባርቅ ወረዳና ወልቃይት አዋሳኝ ዱሃርዛና በሚባል ቦታ ተኩስ መክፈታቸው ተነግሯል። የህወሓት ታጣቂዎች ተኩስ በመክፈት የአካባቢውን ሚሊሻዎች የገደሉ ሲሆን መኖሪያ ቤቶችን አቃጥለዋል ተብሏል። ይህንን ተከትሎ በአካባቢው ከፍተኛ ውጥረት የተፈጠረ ሲሆን የወልቃይት ሰቲት ሁመራ ዞን የጸጥታ ኃላፊዎች ወደ አካባቢው እየተንቀሳቀሱ መሆኑን ገልጠዋል። ይህ የዛሬው ጥቃት ምናልባት ህወሓት በወልቃይት ሊፈጽም ላሰበው ወረራ ፍንጭ የሚሰጥ ነው ተብሏል። ህወሓት ሰሞኑን በዛሬማ አካባቢ ጥቃት መፈጸሙ አይዘነጋም። ቀደም ሲል ታደሰ ወረደ እስከ ሰኔ 30 ወልቃይትን ለመያዝ ከፌዴራል መንግስቱ ጋር ተስማምተናል ማለታቸው ይታወሳል።